በጽድቅ ስራ ተከሶ የሐሰት ምስክር ተቀምጦለት ያለ በደሉ 6666 ግርፋትን ተቀብሎ ኢየሱስ ክርስቶስ በዕለተ ዓርብ የሰው ልጆችን ስለወደደ ብቻ ያለ ኃጢአቱ በመስቀል ላይ ስለመሰቀሉ የክርስትና ሃይማኖት መዛግብት ያስረዳሉ። በምትኩ ለሰው ልጆች ካሳን፣ ይቅርታንና ድህነትን አስገኝቷል ይላሉ የሃይማኖቱ አባቶች።
ከፍጡራን በአዳም ላይ የወደቀው ዕዳ መክፈል የሚችል ፍጡር አልነበረም። ከመላእክትም ይሁን ከነቢያትም ይሁን ከሰው ልጆች ሁሉ በአዳም ላይ የተፈረደው ፍርዱን ማንሳት የሚችል ፍጡር ስላልነበረ እግዚአብሔር ራሱ በምሕረቱ በማይመረመር ጥበቡ በቅዱስ ፈቃዱ ወዶ ለአዳም በሰጠው ቃል ኪዳን መሰረት ዳግማዊ አዳም ተብሎ አዳም ሊከፍለው የሚገባውን ዕዳ ከፈለ።
ይቅርታ በመስቀሉ አግኝተናል እና መስቀል በጣም ለሰው ልጆች ትልቁ ዋጋ የተከፈለበት ይህን የዕዳ ደብዳቤ የጻፈብንን ያጻፈንን በባርነት የያዘንን ዲያብሎስን ደግሞ ከመንገድ አስወጥቶናል እና ይሄ ሁሉ በእኛ አቅም ሊደረግ የማይችል በፍጡር ሊሰራ የማይችል ፈጣሪ ግን ሁሉን ቻይ ስለሆነ ያደረገው ነገር ነው።
በኢየሱስ ክርስቶስ ሞት የመስቀሉ ዋጋ የተከፈለለት የሰው ልጅም ከክፋት ከንፉግነትና ከበደል እንዲርቅ ቢሆንም የሰው ልጅ አሁንም ወደ ቀደመ ጥፋቱ ስለመመለሱ ያስረዳሉ።
ሰውን መግደል ርኅራኄ ጠፍቷል። ሃይማኖት ባይኖረን እንኳ ሕሊና ስላለን ይህንን ማድረግ አይገባንም ነበር። ትልቁ ትልቁ መሳሪያ ለኢትዮጵያ የሚያስፈልጋት ይቅር መባባል ነው።
ለኛ ሊደረግልን የሚገባን ሁሉ ለሌላው ማድረጋችን ግዴታችን ነው። አሁንም ክርስቶስ ያደረገልንን የቤዛነት ስራ ተረድተን ከኃጢአት ካልነጻን በደለኞች ነው ወደ ፊተኛው አዳም እንመለሳለን ማለት ነው።
ታዲያ የመስቀሉ ዋጋ የተከፈለለት የሰው ልጅ በይቅርታ ዝቅ በማለት በትህትናና በርህራሄ መኖር እንደሚገባውም አባቶች ያስረዳሉ።
በክርስቶስ ሕይወት ውስጥ ሁሉንም ነገር አይተናል እና እኔ የእምነት ልዩነት ሳይኖር ሰው በሕሊናው ማሰብ ቢጀምር፣ በሕሊናው ማሰብ የጀመረ ሰው ደግሞ በሃይማኖቱ መኖር ይጀምራል።
እግዚአብሔር ያዘዘን አንድ ትእዛዝ አለ። በፍቅር የኑሩ፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ የሚል ሕግ አለ። ሌላ አላዘዘንም። ጠላቶቻችን ውደዱ፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ የሚል መልእክት ሰጥቶናልና ልናስተውል ይገባናል። በክርስቶስ ፍቅር ልንኖር ይገባናል። የክርስቶስ ፍቅር ሊነካን ይገባናል።
ሕዝበ ክርስቲያኑ በሰሙነ ሕማማት እያሳየ ያለውን ክርስቲያናዊ ስነ ምግባር የሕይወቱ አንድ አካል ሊያደርገውና ሊኖርበት እንደሚገባም ገልጸዋል።